ውድ የኢትዮ ሜዳ ቤተሰቦች፣ የሜዳ ትረካ ፕሮግራማችን ተጀምሯል። የቀድሞ የኢትዮጵያ ሰራዊት አባልና በበርካታ አውደ ውጊያዎች ላይ የተሳተፉትና ስመጥር የጦር አዋቂ የሆኑት ሻለቃ ማሞ ለማ በውትድርናው ዓለም ያሳለፉትን ሕይወትና የጦር ሜዳ ገጠመኞቻቸውን እንዲሁም የጦርነቱን ሂደት በተመለከተ ጽፈው ያሳተሙትን የወገን ጦር መጽሐፍ ትረካን እናቀርባለን። ውድ ቤተሰቦቻችን፣ ቻናላችንን subscribe፣ like ና share እንድታደርጉ ፕሮግራሙንም እንድትከታተሉ በአክብሮት እንጋብዛለን። የመጽሐፉ ርዕስ የወገን ጦር ወታደሮች ነበርን ለኢትዮጵያ፣ ጸሐፊ ሻለቃ ማሞ ለማ፣ በኢትዮ ሜዳ በድምፅ ተቀናብሮ የቀረበ። ውድ ቤተሰቦቻችን፣ የወገን ጦር መጽሐፍ ትረካችንን ጸሐፊው ሻለቃ ማሞ ለማ በመጽሐፉ የመግቢያ ክፍል ላይ የመጽሐፉን ይዘት የተነተኑበትን ምዕራፍ በማቅረብ እንጀምራለን። የመጽሐፉ ይዘት 1967 ዓመተ ምህረት የኢትዮጵያ አብዮት በፍጥነት ተቀጣጥሎ የመንግሥት ለውጥ የተደረገበትና ለረጅም ዘመናት በኢትዮጵያ ተንሰራፍቶ የነበረው ዘውዳዊ አገዛዝ የተገረሰሰበት ወቅት ነበረ። በዚህ ወቅት የዘውድ አገዛዙ መንግሥት ቢወገድም የአገሪቱ መጻኢ ዕጣ ግን ምን ሊሆን እንደሚችል ጠርቶ ያልታየበትና ውዥንብሩ የጎላበት ወቅት ነበረ። በዚህ ግብታዊ በሆነ ማዕበላዊ ለውጥ በአንድ በኩል ድህነት፣ ረሃብና ችግር የሚፈራረቅበትና ለውጥ ፈላጊ ለሆነው ሕዝብ ታላቅ ተስፋን ሰጪ መስሎ ሲታይ፣ በሌላ በኩል ግን የሀገሪቱን አንድነትና ሉዓላዊነት ለማፍረስ ለተነሱት ጠላቶች ምቹ ሁኔታ ተፈጥሮላቸው ዓላማቸውን አሁን ካላሳካን መቼም አናሳካም ብለው ተማምለው ጥቃታቸውን ያፋፋሙበት ወቅት ነበረ። ከንጉሡ ከስልጣን መወገድ በኋላ የሀገሪቱን አመራር የተረከበው ጊዜያዊ ወታደራዊ አስተዳደር ደርግ በንጉሡ ዘመን የተፈጠረው የጸጥታ ችግር ሁሉ ከንጉሡ መወገድ ጋር መክሰም አለበት ከሚል እምነት በመነሳትና ሀገሪቱ ያለችበትን ውጥረት ለማርገብ በተለይም ኤርትራን ከኢትዮጵያ ለመገንጠል የትጥቅ ትግል ከሚያካሂዱት የሻዕቢያና የጀብሃ ኃይሎች ጋር የተኩስ አቁም ስምምነት ላይ ደርሶ ነበረ። በተኩስ አቁሙ ስምምነት መሰረትም የወገን ጦር በተገንጣይ ኃይሎች ላይ አንዳችም እርምጃ እንዳይወስድ ትዕዛዝ ተላልፎለት ስለነበረ በዚህ ወቅት እኔም የሁለተኛ ክፍለ ጦር አካል የሆነው የ12ኛ ብርጌድ አባል ሆኜ ከነበርኩበት ከረንና አካባቢው በሦስተኛ ክብር ዘበኛ ብርጌድ ተተክተን ወደ አስመራ ስንጓዝ በአንዳንድ ቦታዎች ላይ ከሻዕቢያና ከጀብሃ ኃይሎች ጋር በርቀት እየተያየን የተላለፍንበትን ወቅት በአግራሞት የማስታውሰው ነው። በዚህ የተኩስ ማቆም ስምምነት መሰረትም የሻዕቢያና የጀብሃ ኃይሎች ኃይላቸውን ወደ ዋና ከተማዋ አስመራና ልዩ ልዩ ከተሞች በማስጠጋትና እንደፈለጉ በመግባትና በመውጣት በሕዝቡ መካከል የፕሮፓጋንዳና የቅስቀሳ ስራቸውን አስፋፉ። በዚህም የፕሮፓጋንዳ ዘመቻቸው ሰፊ የሰው ኃይል፣ የገንዘብ፣ የቁሳቁስና የሞራል ድጋፍን ከሕዝቡ ማግኘት ቻሉ። የአስመራና የሌሎች ከተሞች የሁለተኛ ደረጃ ትምህርት ቤት ተማሪዎችና ሰራተኞች ሁሉ ሻዕቢያና ጀብሃ በቂ የሰው ኃይል አለን፣ ከአሁን በኋላ አዲስ ሰው አያስፈልገንም፣ በቅቶናል ብለው እስኪመልሷቸው ድረስ በከፍተኛ ቁጥር በመጉረፍ ትግሉን ተቀላቀሉ። እንኳንስ ተማሪዎቹና ወጣቶቹ ተገንጣዮቹን ከመንግስት ጋር ለማስታረቅ ተልከው የነበሩ ሽማግሌዎች ሳይቀሩ ባዩት የተገንጣዮቹ ወታደራዊ ሰልፍ ልባቸው ተማርኮ ትግሉን ቀጥሉ ብለው እንደተመለሱ በዛን ወቅት ይነገር ነበረ።
በዚህ የጊዜያዊ ወታደራዊ አስተዳደር ደርግ መንግስት ያልበሰለና ያልሰከነ ፖሊሲ ተጠቅመው ያበጡትና በእብሪት የተወጠሩት የተገንጣይ ኃይሎች አስመራ ዙሪያዋን ሲከቧትና የፈለጉትን የሚያክል ሰርጎ ገቦቻቸውን ወደ ከተማ እያስገቡ ዝም ተብለው ታይተው ስለነበረ ዝግጅቶቻቸውን እንዳጠናቀቁ የተኩስ አቁም ስምምነቱን በመጣስ በሐምሌ ወር 1967 ዓመተ ምህረት አስመራ ከተማን ለመያዝ ስፋት ያለው ማጥቃት ሰነዘሩ። በዚህ ወቅት በአስመራ ዙሪያና በከተማዋ ውስጥ የነበረው የወገን ጦር በከፍተኛ የጀግንነትና ወታደራዊ ብቃት በመዋጋት የጠላትን ኃይል በመመከት አስመራ ከተማን በመከላከል ጠላትን መልሶ በማባረር አካባቢውን ሁሉ መልሶ ተቆጣጠረ። በዚህ አይነት የሰራዊቱ ተጋድሎ አስመራ ከተማና አካባቢዋን ከጠላት ኃይል ነፃ ማድረግ ቢቻለውም ነገሩ በዚህ ስላልቆመ በኤርትራ ውስጥ ያለው የጸጥታ ሁኔታ ከጊዜ ወደ ጊዜ እየከፋ በመሄድ በጥቅምት ወር 1967 ዓመተ ምህረት ናቅፋ ይገኝ የነበረው 15ኛ ሻለቃ ጦር በጠላት ተጠቅቶ መከበቡ ታወቀ። ጀግናው 15ኛ ሻለቃም የጠላትን ጥቃት እየመከተ ለ6 ወር ቀንና ሌሊት ለማመን በሚያዳግትና ተነግሮ በማያልቅ ጀግንነት ከጠላት ጋር በመዋጋት በመጋቢት ወር 1969 ዓመተ ምህረት ከጦርነቱ የተረፉትን አነስተኛ ኃይል በመያዝ የጠላትን ከበባ በመስበር ከሚገጥመው ጠላት ጋር ሁሉ እየተዋጋ አፋበት ከሚገኘው የወገን ጦር ጋር ተቀላቀለ። ቀጥሎም አፋበት እንዲሁም በጠላት እጅ ወደቀና በሐምሌ ወር 1969 ዓመተ ምህረት ደግሞ የከረን ከተማ በጠላት እጅ ወደቀ። ይህ በእንዲህ እንዳለ በምስራቅ ኢትዮጵያ በኩል የነበረው ውጥረት ሰፍቶና ተጠናክሮ ከሶማሊያ ሰርጎ ገብ ኃይል ጋር አልፎ አልፎ በአነስተኛ ጦር ይደረግ የነበረው ውጊያ ተለውጦ ወራሪው ኃይል የወገንን ኃይል በ10 ጊዜ የሚበልጥ ከፍተኛ የሰውና የመሳሪያ ኃይል በማሰለፍ በሜካናይዝድና በተዋጊ አውሮፕላኖች እየተረዳ በሐምሌ ወር 1969 ዓመተ ምህረት ማጥቃት በመሰንዘር በነሐሴ ወር ጅግጅጋን ተቆጣጠረ። ይህ የሶማሊያ ወራሪ ኃይል የሚያደርገውን ማጥቃት የወገን ኃይል ሊገታው ባለመቻሉ ጠላት በምዕራብ ሐረርጌ በኩል 800 ኪሎ ሜትር፣ በደቡብ በኩል ደግሞ 500 ኪሎ ሜትር ድረስ የኢትዮጵያን ዳር ድንበር አልፎ መሬት በመያዝ በአጠቃላይ የሀገሪቷን ሕልውና ከፍተኛ አደጋ ላይ እንዲወድቅ አደረገ። ይህ ሁሉ ከሆነ በኋላ ግን ዓመት ባልሞላ ጊዜ ውስጥ ሕዝባዊ ሰራዊት መሳሪያ፣ ስንቅና ትጥቅ በማደራጀት ከጥር 4 1970 ዓመተ ምህረት ጀምሮ በተወሰደ የወገን የመልሶ ማጥቃት እርምጃ በሶማሌ ወራሪ ኃይል ላይ ከፍተኛ ጉዳት በማድረስ ከሞት፣ ከመቁሰልና ከመማረክ የተረፈውን የሶማሌ ወራሪ ኃይል ጠራርጎ ከሀገሪቱ በማስወጣት በጥር 26 1970 ዓመተ ምህረት በምስራቁ በኩል የነበረው የሀገሪቱ ዳር ድንበር መልሶ ሊከበር ቻለ። በዚህ ወቅት የምስራቁ የሶማሌ ወራሪ ኃይልና የወገን የዘመቻ ርብርቦሽ ምቹ ሁኔታን የፈጠረላቸው የኤርትራ ተገንጣይ ኃይሎች ቁጥራቸው በተመናመነው የወገን ሰራዊት ላይ ጥቃት በማድረስ አብዛኛውን የክፍለ ሀገሩን መሬት በቁጥጥራቸው ስር አውለው አስመራ ከተማን በመያዝ የተነሱበትን የመገንጠል ዓላማ ለማሳካት ጫፍ ላይ ደርሰው ነበረ። በዚህ ጊዜ በኤርትራ ውስጥ 90% የሚሆነው መሬት በጠላት ቁጥጥር ስር ውሎ የወገን ጦር በአስመራ በ7 ኪሎ ሜትር ርቀት በጠላት ተከቦ የሞት ሽረት ፍልሚያ የሚያደርግበት ወቅት ነበረ። በምጽዋ ወደብ በኩል ደግሞ የወገን ጦር ባህሩ መሃል በምትገኘው ርዕሰ ምድሪ ተብላ በምትጠራው ደሴት በባህር ጨው ውስጥ ሆኖ መሽጎ በጠላት ተከቦ በቀንና በሌሊት ከጠላት ጋር በትንቅንቅ ላይ ይገኝ ነበረ። ከዚህ ሌላ የወገን ጦር አዲቀይህና ባሬንቱ የተባሉ ሌሎች የአውራጃ ከተሞችን ብቻ ተቆጣጥሮ የሞት ሽረት ፍልሚያ የሚያካሂድበት እጅግ ፈታኝ ወቅት ነበረ። ከዚህ በመቀጠል በምስራቅ የተገኘው ድል በሰሜንም ይደገማል በሚል መፈክርና ዓላማ ሰራዊቱ በግብረ ኃይል ተዋቅሮ ወደ ኤርትራ ዘመቻ የጀመረው በዚሁ በ1970 ዓመተ ምህረት ሲሆን፣ በዚህ መጽሐፍ ውስጥ የተካተተው አብዛኛው ታሪክ የሚያተኩረውም ከ1967 ዓመተ ምህረት እስከ ግንቦት 1983 ዓመተ ምህረት ድረስ ባለው እንቅስቃሴ ላይ ነው። ይህን መጽሐፍ በአጽንኦት ለመጻፍ ሁሌም ኃይል ሆኖ የሚገፋኝና የሚያበረታታኝ በውትድርና ዓለም ለ19 ዓመታት አገልግሎት ስሰጥ 17ቱን ዓመት በኤርትራ ክፍለ ሀገር የተለያዩ የጦር ግንባሮችና የውጊያ ሜዳዎች ተሳትፌ በጦርነት እሳት ውስጥ አልፌ በሕይወት የምገኝ በመሆኑ ይህንን የዓይን እማኝነቴን ለሀገሬ ሕዝብ ማቅረብ ሰብአዊ ግዴታዬ እንዲሆን አጥብቄ ማመኔ ጉዳይ ነው። ይህንን እንደ ግዴታ አምኜ የተቀበልኩትና ዓላማዬ አድርጌ የያዝኩት ዋነኛው ምክንያትም ሀገራችን ኢትዮጵያ ያደረገችላቸውን ጥሪ ተቀብለው ወደ ጦር ሜዳ በመዝመት አንድነቷን፣ ዳር ድንበሯንና ሉዓላዊነቷን ለማስከበር በአኩሪ ሁኔታ ወታደራዊ ግዳጃቸውን የተወጡ፣ እጅግ የሚያስመካ አስደናቂ ጀግንነት ጀብዱ የሰሩና በጀግንነት ከጠላት ጋር ተጋፍጠው ሲፋለሙ ምትክ የማይገኝለትን ሕይወታቸውን የሰዉ ኢትዮጵያውያኖች የሰራዊቱ አባላትን ታሪክና ገድል ተጽፎ ለትውልድ ላይተላለፍ ዝም ብሎ ተቀብሮ ሊኖር ነው ወይ የሚለው መቆጨት የሕሊና እረፍት የማይሰጥ አደራ ስለሆነብኝ ጭምር ነው። ከእነዚሁ በሕይወት ከሌሉት ጎን ደግሞ አካላቸውን ለጠላት ጥይትና ፈንጅ የገበሩ፣ አጥንታቸውን የከሰከሱና ደማቸውን ያፈሰሱ አያሌ ኢትዮጵያውያን የጦር ሜዳ አርበኞች አሉ። የእነዚህን ሁሉ ኢትዮጵያውያን የትግል ጓደኞቼን ገድል፣ ዝናና ጀግንነት እንዲሁም ለሀገራቸውና ለሕዝባቸው የከፈሉትን ሁለንተናዊ መሥዋዕትነት አስመልክቶ እኔና እኔን የመሰሉ በጦርነት እሳት ውስጥ አልፈው በሕይወት ተርፎ የሚገኙ ካልመሰከሩና ካልጻፉ ማን ሊጽፍ ነው በሚል ወገናዊ ስሜት በመነሳሳት ይህንን መጽሐፍ ለመጻፍ መብቃቴን አንባቢያን ሁሉ ይገነዘቡት ዘንድ አበክሬ መግለጽ እወዳለሁ። ከጦርነት እሳት ስለ መትረፍ ሳወሳ በአንዳንድ ውጊያዎች ውጊያው ከተጠናቀቀ በኋላ አብረን ከተሰለፍነው ኃይል ከ3/4ኛው በላይ በሞት፣ በመቁሰል፣ በመማረክና በመጥፋት ተቀንሶብን በጣት የምንቆጠር ብቻ እንተርፋለን። ይህም ማለት 2000 ሆነን ተሰልፈን 500 የማይሞላ ቁጥር ያለን ኃይል መትረፍ ማለት ነው። በዚህ መልኩ ጦርነቱ ሳይቋረጥ ዓመታትን ሲያስቆጥር ደግሞ ከቀደመ የጦርነት እሳት የተረፉትንም ሌላው ጦርነት መልሶ እየቀጠፋቸው በመጨረሻ አንድ ወቅት ላይ የዛን ሁሉ ትግልና የመስዋዕትነት ታሪክ ምስክርም ሆነ ወሬ ነጋሪ መጥፋቱ አይቀርም። ይህም በመሆኑ የተነሳ ከጦርነት እሳት ተርፎ በሕይወት የሚገኝ ሁሉ የጦርነቱን ታሪክ የመጻፍና የማሳወቅም ሆነ ለትውልድ የማስተላለፍ ከፍተኛ ኃላፊነት ይኖርበታል። ወደ ውትድርና ዓለም የተቀላቀልኩት በ1965 ዓመተ ምህረት ሲሆን በዛን ወቅት የ17 ዓመት ወጣት ነበርኩኝ። የውትድርና አቀጣጠሬም በጣም አስገራሚ ነበረ። አባቴ በፋሽስት ጣሊያን ወረራ ወቅት አሩሲ ውስጥ አርበኝነትን ተቀላቅሎ እንደተዋጋ በታሪክ ከማወቄ በስተቀር በቤተሰቤም ሆነ በአጠቃላይ በሥጋ ዘመዶቼ ውስጥ ከኔ በፊት ወታደር ቀርቶ የፖሊስ አባል የሆነ እንኳን አንድም ሰው የለም። በ1965 ዓመተ ምህረት የ10ኛ ክፍል ተማሪ እያለሁ ትምህርት ቤት ተዘግቶ ባለበት አንድ ቀን ያንን ያክል የምቀርበው ሳይሆን እንዲሁ የማውቀው የጓደኞቼ ጓደኛ ጋር ስንገናኝ ቃሉን አስታውሰዋለሁ። የአየር ወለድ ኮማንዶ ጦር ልቀጠር ትናንት ሄጄ ለዛሬ ተመለስ ተብያለሁ ካለኝ በኋላ አብሬው እንድሄድ ይጠይቀኛል። ከላይ እንደገለጽኩት ስለ ወታደር ሕይወት የማውቅበት አንዳችም ነገር የሌለ ሲሆን ነገር ግን ለሲኒማ ከመጠን ያለፈ ፍቅር ስለነበረኝ እዚያን ጊዜ ያላየሁት የኮሪያም ሆነ የሁለተኛው የዓለም ጦርነት ፊልም እንዲሁም የካውቦይና የቴክሳስ ከዛም ጋር ያላየሁት የህንድ ፊልም ስላልነበረ ውትድርናን አውቀዋለሁ ብል በነዛ ባየኋቸው ፊልሞች ብቻ ነበር ማለት ይቻላል። ከዛ ሌላ ቡራቡሬ ሬንጀር ልብስ ለብሰው ቀይና አረንጓዴ ኮፍያ የሚያደርጉ አለባበሳቸው የሚማርክ ወታደሮችን በመንገድ ላይ ማየቴን አውቃለሁ እንጂ የትኛው ምን እንደሆነ እንኳን በቅጡ የማውቀው ነገር አልነበረም። ይህም ሆኖ ግን ልጁ ሲነግረኝ በጉራ መልክ ስለነበረ ነገሩ ልቤን እንደማነሳሳት ሳያደርገው አልቀረም። ከልጁ ጋር ተያይዘን እንደሄድን ትከሻቸው ላይ ወርቅ የሚመስል ኮከብ የደረደሩና ቡራቡሬ ልብስ ለብሰው ቀይ መለዮ ያጠለቁ ወታደሮችና መኮንኖችን ስናይ ለእኔ ሁሉም ባለማዕረግ እንጂ የትኛው ተራ ወታደር የትኛው መቶ አለቃና ሻምበል እንደሆነ መለየት አይቻለኝም ነበር። ይዞኝ የሄደው ልጅ የትምህርት ማስረጃውንና መታወቂያውን አቅርቦ ተመዝግቦ ስለነበረ የስሙን list አስፈልጎ ካገኘ በኋላ ለ medical ምርመራ እስኪጠራ ሲጠብቅ እኔም አብሬው በምጠብቅበት ወቅት አንድ መኮንን የአዲስ ምልምሎች ቀጠራ ምዝገባውን እያስተባበረ ባጠገባችን ሲያልፍ ሲያገድም መገላመጥ ይሁን መውደድ ተለይቶ በማይታወቅ ሁኔታ እኔንና ጓደኛዬን አተኩሮ ይመለከተን ነበር። በመጨረሻም ጓደኛዬ ለምርመራ ሲጠራ እኔ ያለሁበት እንደተቀመጥኩ ያ አተኩሮ ያየን የነበረው መኮንን ቀረበኝና ማን ነው ስምህ ሲለኝ ስሜን ስነግረው ዕድሜ ስንት ነው ሲለኝ ሰውየው የተከበረ ሰው ወይም አለቃ መሆኑን መለየት ባያዳግተኝም ነገር ግን በዛ ወቅት ከመሬት ተነስቶ የሰውን ዕድሜ መጠየቅ በተለይ ለጎረምሳ የተናቀ ስለሚያስመስልበት ለምን ይጠይቁኛል አልኩት ትንሽ ቆጣ በሚል መልክ። ሳቅ አለና ማን ነው የመዘገበ አለኝ መልሶ። ምን ብዬ ስጠይቀው አሁንም ሳቅ መጣበትና ጓደኛ የታል ሲለኝ ተጠርቶ ገብቷል ስለው ወዲያው የሆነ ነገር አየ መሰለኝ ከፊቴ ብን ብሎ ሄደ። ወዲያው ጓደኛዬ ምርመራውን ጨርሶ ውጤቱ ነገ ይነገርሃል፣ ነገ ተመለስ ተባለና ተመልሰን ወደ ቤታችን ልንሄድ በመጓዝ ላይ ያለን አሁንም ያ መኮንን ከርቀት አየንና ወደኛ በመምጣት አንድ ጊዜ በሚል ቁጣና ሳቅ በተቀላቀለበት ሁኔታ ማን ነው ስምህ ብሎ ጓደኛዬን ሲጠይቀው እሱ ስሙን ከነገረው በኋላ medical ምርመራ ማድረጉንና ነገ እንደሚመለስ ነገረው። ከዛ እሱስ ሲለው ልጁ እንደ መሳቅ ብሎ እኔን አየኝና እሱ አልተመዘገበም ሲለው ለምን ብሎ ሲጠይቀው አሁንም ሳቅ እያለ እሱ ገና 18 ዓመት አልሞላውም በማለት ሲመልስለት ስንት ነው ዕድሜ አንተ ሲለኝ በቁጣ መልክ 17 አልኩት። እዚህ ላይ በጣም የሚገርመው ልጁ በ2 ዓመት ስለሚበልጠኝ ነበር ልክ እንደ ትንሽ ሕፃን በመቁጠር ዕድሜ ሲጠየቅ የሚስቀው። ያ መኮንን በኋላ እንዳወቅኩት ሻምበል ግርማ ይባላል። ይህ መኮንን ጠይም መልከ መልካም፣ ሲስቅ የሚያምርበት፣ አለባበሱና አቋሙ፣ የልብሱ ተኩስና ንጽሕናው የሚማርክ መኮንን ከመሆኑም በላይ ሰውን ለማግባባት ያለው ችሎታ እጅግ የሚደንቅ ነበረ። በዛን ወቅት እኔ የሰውነቴ ቆዳም ሆነ አለባበሴ፣ የፀጉሬ አበጣጠርም ሆነ ሁለመናዬ በቅምጥል ያደገ ለስላሳ የቤት ልጅ እንጂ ለውትድርና የሚጋብዝ የአካልም ሆነ የአቋምና የጥንካሬ ምልክት የሚታይብኝ ሰው አልነበርኩም። ከዚህ ሁሉ በላይ ደግሞ ቁመቴ መካከለኛ ቢሆንም የዕድሜ ብስለት ግን ስለማይታይብኝ ይህ መኮንን ለምን በእኔ ላይ ሊያተኩር እንደቻለ እስካሁን ድረስ ሳስበው ከመገረም በስተቀር በዚህ ምክንያት ነው ብዬ የምጠቅሰው ነገር ላገኝ አልቻልኩም። መኮንኑ የትምህርት ደረጃዬን ሲጠይቀኝ ጓደኛዬን በአንድ ክፍል ስለምበልጠው ጉራ በተቀላቀለበት ሁኔታ 10ኛ ብዬ ስነግረው መኮንኑ ይህንን ሲያውቅ ደግሞ ጭራሹኑ ግፊቱን አጠናከረና ልክ በአጭር ጊዜ ውስጥ ሰልጥነን ልክ እሱ የጫነውን ኮከብ ጭነን እንደምንነግስ አድርጎ ይሰብከን ጀመረ። የመኮንኑ ያነጋገር ለዛ፣ የቋንቋው ችሎታ፣ ፊቱና አጠቃላይ ሁኔታው በጣም የሚማርክ ስለነበረ ዲስኩሩን ሁሉ ጸጥ ብለን አዳመጥነው። ውትድርናን ከቀመስኳት በኋላ እንደገባኝ ግን መኮንኑ መንፈሳችን መማረኩን ከገጽታችን ማረጋገጥ ችሎ ስለነበር ነው ስብከቱን አጠናክሮ የቀጠለበት። ይህም ስለሆነ ወዲያው ከምንሄድበት መልሶ ተከታተሉኝ አለና በልዩ ትዕዛዝ እኔ የሜዲካል ምርመራውን እንድወስድ መመሪያ ሰጠ። ይህንን ትዕዛዝ ከሱ የበታች ለሆኑት በሚሰጥበት ወቅት የበታቾቹ ጠብር ግፍ ሲሉለት ስናይ ሰውየው ከፍተኛ ባለስልጣንና አዛዥ መሆኑ በትክክል የገባን በዛን ወቅት ነበረ። የመኮንኑ በእኔ መማረክ እየገባኝ ሲሄድ በውስጤ የሞራል መነሳሳት ፈጥሮ መሆን አለበት የተባልኩትን እሺ ከማለት በስተቀር ምን፣ መቼ፣ የት፣ እንዴት የሚሉትን ነገሮች ጨርሶ አላሰብኳቸውም ነበረ። እኔ ወታደር እሆናለሁ ብዬ አስቤም አልሜም ስለማላውቅ ይህ ሁኔታ እስከገጠመኝ ድረስ ውትድርናን ልጥላው ወይስ ልውደደው የማውቀውም ሆነ የምረዳው ነገር አልነበረም። በሻምበል ግርማ ስብከትና ማግባባት ግን በአንድ ጊዜ አየር ወለድ፣ በአንድ ጊዜ እንደሱ ባለብዙ ኮከብ ማዕረግተኛ ሆኜ የምጠየቀውን ሁሉ እምቢ ለማለት አቅም ማጣቴን እስካሁን ሳስበው አይ ልጅነት በማለት በእጅጉ ያስገርመኛል። በጣም የሚገርመው መኮንኑ ትከሻው ላይ የደረደረውን ኮከብ መሰል የማዕረግ ምልክት ብዛቱን በማየትና ትዕዛዝ አሰጣጡን በማየት ከፍተኛ የጦር አዛዥ መሆኑን ከመገመት በስተቀር መቶ አለቃ ይሆን ሻምበል ወይም ሌላ ከሁለታችንም አንዳችን የምናውቀው ነገር አልነበረም። ምርመራው ከተለመደው የደም፣ የሽንት የመሳሰሉት በተጨማሪ ልብስ አውልቁና እርቃናችሁን ቁሙ ተብሎ እያንዳንዱን የሰውነት ክፍል በማየትና በመዳሰስ መፈተሽ ወዘተ የሚጨምርና በጣም ረዥም አድካሚ በመሆኑ ትንሽ መበሳጨት አድሮብኝ ለመጣላትና ጥዬም ለመሄድ ዳድቶኝ ነበረ። ነገር ግን ባለነጭ ልብሶቹ ሐኪሞች በጣም አግባቢዎች ስለነበሩ እንደምንም አድርጌ ጨረስኩኝ። እንደወጣሁም ጓደኛዬን አግኝቼ ካምፑን ለቀን ስንወጣ መጀመሪያ በሚገባ ያላየኋቸውን እነዛን የአየር ወለድ ልብስ የለበሱ ወታደሮችና መኮንኖችን በአጽንኦት አይና አጠና ስለነበረ በነገሩ መማረኬን ያወቅኩት ያኔ ነበረ። በማግስቱ እኔ በሁለት ልብ ያ ልጅ ግን በሙሉ ልብ ወደ መመልመያ ካምፑ ስንመለስ መጀመሪያ የእኔ ምርመራውን ማለፍ ሲነገረኝ ያኛውን ልጅ ግን ቆይ ብለው ሲያስጠብቁት ከዋሉ በኋላ አለማለፉ ተነገረው። በዛን ዕለት አስቀድመው ለጉዞ ከተዘጋጁት ምልምሎች ጋር መሄድ የሚፈልግ ሲባል አሁንም ያ መኮንን ሻምበል ግርማ አሁኑኑ ብትሄድና የመጀመሪያው አስመራ ደራሽ ብትሆን ይሻልሃል ሲለኝ ከልጅነቴ ጀምሮ የተጠናወተኝን በመኪና የመጓዝና ሀገር የማየት ከፍተኛ ፍቅር ቀሰቀሰብኝና ከውትድርናው ይልቅ ልቤ እስኪመታ ያጓጓኝ አስመራን የማየት ጉዳይ ሆኖ ቁጭ አለ። ለማላውቀው አስመራ በመጓጓትም ልቤ እንደተነሳሳ የ2 ሰዓት ጊዜ ተሰጥቶኝ እቤቴ ሄጄ አንድ ተለዋጭ ልብስና አንድ ጫማ ብቻ በድብቅ በመያዝ ተመልሼ በመድረስ ሪዮ ጀምስ በተባለው ወታደራዊ መኪና ተሳፍረን በዚያን ዕለት ተጉዘን በሌሊት ደሴ ገብተን አደርን። ከዛም ከደሴ የተመለመሉ ሌላ በሁለት ሪዮ መኪና ተጨመሩና በሌሊት ጉዞ ጀምረን በማግስቱ አዲግራት ገብተን ካደርን በኋላ በሦስተኛው ቀን እንደተባለው አስመራ ከተማ ሳይሆን ደቀ መሐሪ ገባን። ከዛም በደቀ መሐሪ ወታደራዊ ማሰልጠኛ ጣቢያ የእግረኛ ጦር፣ የኮማንዶና የተዋጊ መሐንዲስ ትምህርትና ስልጠና ካጠናቀቅን በኋላ በ9 ወራችን በከፍተኛ ድግስና በዓል የሁለተኛ ክፍለ ጦር የማርሽ ባንድና ኦርኬስትራ ከአስመራ መጥቶ ተመረቅን። ከምረቃ በኋላ የተመደብኩት በ12ኛ እግረኛ ብርጌድ ከረን ከተማ ሲሆን በ1966 ዓመተ ምህረት የኢትዮጵያ ሕዝብ አብዮት ሲፈነዳ እኔ ከረን የ12ኛ ብርጌድ ውስጥ ነበርኩኝ።
በደቀ መሐሪ ማሰልጠኛ ጣቢያ ከሀሁ ወታደራዊ የእግረኛ ጦር ስልጠና እስከ ከፍተኛውና እጅግ ተፈታታኙ የኮማንዶ ስልጠና እንዲሁም የተዋጊ መሐንዲስነት ትምህርትና ስልጠና ስናደርግ ማሰልጠኛ ጣቢያውም ሆነ አሰልጣኞቹ ያላቸው ብቃትና ዝግጅት እጅግ የሚያስደንቅ ነበረ። ከዚሁ ጋር ደግሞ በሚያስገርም ሁኔታ የአካባቢው ተፈጥሮ ጦርን በጥራትና በብቃት አሰልጥኖ ለማውጣት ሆነ ተብሎ የተሰራ የሚመስል የተፈጥሮ ይዘት ስላለው ሁሉም ተዳምሮ በወቅቱ ከሲቪል ዓለም ተለቃቅመን የመጣነው ምልምሎች ቀንና ሌሊት በማያባራው ስልጠናና ልምምድ ተጠምደን በመቆየት በመጨረሻም በጥሩ ወታደራዊ ብቃትና ችሎታ ታንጸን ነበር ለመመረቅ የበቃነው። ከላይ ለመግለጽ እንደሞከርኩት ነገሩን በጥቅሉ ለማየት ሲሆን ስልጠናው ተጀምሮ እስኪጠናቀቅ ጊዜ ድረስ የታለፈበት ውጣ ውረድ፣ ችግር፣ መከራ፣ ስቃይና አንዳንዴ አስቂኝና አስገራሚ ነገር ሁሉ እጅግ ብዙ ታሪክ የያዘ ነው። በተለይ በዕድሜ አነስ ያልነውና ብዙ ችግር ወይም hardship ሳያየን በለስላሳው ያደግን እጅግ ጠንካራ መንፈስና ጠንካራ የአካል ብቃት የሚጠይቀውን ወታደራዊ ስልጠና በብቃት ለመወጣት የተጋፈጥነው መከራ እጅግ ከባድ ነበረ። ብዙዎች በሌላ ሳይሆን ውጣ ውረዱና መከራው ሲበዛባቸው በመማረር ከካምፕ አምልጠው ይጠፉ ነበረ። ከጠፉት ውስጥ አንዳንዶቹ ሲያዙ፣ ሌሎቹ አምልጠው ወደ ሀገራቸው ተመልሰዋል። በመጥፋት ላይ እያሉም አደጋ የደረሰባቸው ነበሩ። ወታደራዊ ስልጠናው እጅግ መራርና ጠንካራ ከመሆኑ የተነሳ ለሁላችንም እጅግ በጣም ከባድና አስቸጋሪ፣ በሕይወታችን ይገጥመናል ብለን አስበነውም ሆነ አልመነውም የማናውቀው ነገር ነበረ። ይህ ሁሉ እያለ ግን ብዙዎቻችን ከጓደኞቻችን እንዴት አንሳለሁ በሚል እልህና ቁጭት የመንፈስ ጥንካሬን ስለሰጠን የአካል ጥንካሬውንና ችግርን የመቋቋም ችሎታን ከጊዜ ወደ ጊዜ እያሳደግን ኮርሱን በብቃት ልናጠናቅቅ በቅተናል። ላብ ደምን ያድናል በሚለው ወታደራዊ መርህ መሠረት ፈተናው ጠንካራና መራርም ቢሆን አስፈላጊውን ስልጠናና ልምድ በተገቢው መንገድ ያካሄደ ወታደር በአካልና በመንፈስም ሆነ በወታደራዊ ብቃትና ችሎታው ጠንካራ እንዲሆን ስለሚያደርገው በዛ ውስጥ ማለፍ ግዴታው ነበረ። ይህም በመሆኑ ልምዱና ውጣ ውረዱ ለወታደሩ ራሱን ከጠላት ለመከላከልም ሆነ ጠላትን ለማጥቃት ከፍተኛ አቅምና በራስ መተማመን ይሆንለታል። እኛም ከመራራው ድካም፣ መከራና ውጣ ውረድ በኋላ ያገኘነው ከፍተኛ ወታደራዊ ብቃትና በራስ መተማመንን ስለሆነ በመጨረሻ የተሰማን ደስታና እርካታ ታላቅ ነበረ። በዚህ አላበቃም። ይህንን ሁሉ ትምህርትና ስልጠና አካሂደን ወደ ተመደብንበት የጦር ክፍል ከደረስን በኋላ ደግሞ የጦር ክፍሉ የሥራ ምድባችንን በተመለከተ ሌላ ስልጠናና ልምምድ እንድናካሂድ በማድረግ ነበር የተዋጣልን ወታደር ለመሆን የበቃነው። ይህ ግን ቢጻፍ ራሱን የቻለ አንድ መጽሐፍ ስለሚወጣው እሱን በተመለከተ ለመተረክም ብቻ ሳይሆን የውትድርና ስልጠናና ጥበብ ምን እንደሚመስል ለሌሎች ውትድርናን በቅርብ ለማያውቁ ለማሳወቅ በእግዚአብሔር ፈቃድ ወደፊት ጽፌ ለንባብ የማበቃው ይሆናል። እስከ 1969 ዓመተ ምህረት ድረስ በ12ኛ ብርጌድ በተለያዩ የሥራ ምድቦች ሳገለግል ከቆየሁ በኋላ በ1970 ዓመተ ምህረት በኤርትራ ውስጥ ካሉ ነባር ወታደሮች ጋር ለገዳዲ በስልጠና ላይ ወደሚገኘው 32ኛ ሜካናይዝድ ብርጌድ ተዛውሬ ከአስመራ በአንቶኖቭ አውሮፕላን በመጓጓዝ ለገዳዲ በመግባት ከዛ ከብርጌዱ ጋር በመሆን ወደ ኤርትራ በመጓዝ በ503ኛ ለንዑስ ግብረ ኃይል ግንባር ተሰልፈን ተዋግተናል። ወዲያው ቀደም ሲል ከ50 አለቃ ማዕረግ በኋላ የነበረው ከ1967 ዓመተ ምህረት ጀምሮ ግን የአገልግሎት ዘመኑ ከ7 ዓመት በላይ የሆነ ባለሌላ ማዕረግተኛ ለመኮንንነት ማዕረግ ይወዳደራል የሚለው ሕግ ተሻሽሎ ወጥቶ ነበረ።
በዚህ የመጀመሪያ ዕድል ተጠቃሚ የሆኑትና የሚቀርበውን የወታደራዊና የአካዳሚክ መመዘኛ አሟልተው ፈተናውን በማለፍ ለእጩ መኮንንነት ኮርስ ሆለታ ገነት ጦር ትምህርት ቤት ገብተው በምክትል መቶ አለቅነት ለመመረቅ የበቁት 29ኛ ኮርስ በመባል የሚታወቁት ነበሩ። ከዛ በመቀጠል በ1970 ዓመተ ምህረት ደግሞ ለመኮንንነት ማዕረግ ፈተና ለመወዳደር የአገልግሎት ዘመኑ ወደ 5 ዓመት ሲወርድ እኔም አገልግሎቴ 5 ዓመት የሚሞላበት ወቅት ስለነበረ ለውድድሩ የመቅረብ ዕድሉ ገጠመኝ። ፈተናውና ውድድሩ ከፍተኛ ፉክክር የነበረበት፣ አካዳሚክ ዕውቀት፣ ጠቅላላ ዕውቀትና ወታደራዊ ዕውቀትን ያካተተ ስለነበረ በተለይ የክፍል ውድድሩን ማለፍ ከባድ ቢሆንም የክፍል ውድድሩን አልፌ ከዛም የምድር ጦርና ውድድርና ፈተና በማለፍ በሆለታ ገነት ጦር ትምህርት ቤት የ38ኛ ኮርስ የምክትል መቶ አለቅነት ማዕረግ ልመረቅ ችያለሁ። ከዚህ ቀጥሎ በመጀመሪያ የተመደብኩትም የሥራ ኃላፊነቱ የ32ኛ ሜካናይዝድ ብርጌድ ብረት ለበስ ሻምበል አዛዥነት ነበረ። በ1971 ዓመተ ምህረት ከምጽዋ በምድር ነክ መርከብ ተሳፍረን አልጌና መርሳ ጉብጉብ ስንደርስ ብረት ለበሶቻችን ትግራይ ለሚቀር የጦር ክፍል እንዲመደቡ አድርገን ወደ ኤርትራ ስለዘመትን አልጌና እንደደረስኩ እኔ በሻለቃ ዘመቻ መኮንንነት ልመደብ ችያለሁ። ከዛም በመጽሐፍ ውስጥ የወገን ያለህ በሚል ርዕስ ውስጥ እንደተጠቀሰው በውጊያ ላይ አዛዡም ምክትል አዛዡም ሲቆስሉ ከዛ ጊዜ ጀምሮ ሻለቃ አዛዥ ሆኜ ተሾምኩኝ። የወደቀብኝ እንደ ድንጋይ የሚከብድ ኃላፊነትና የደረሰብን መከራ ሲታይ ግን ተሾምኩ ሳይሆን መዓት ተቆለለብኝ የሚያስብለኝ ነበር። ከሻለቃ አዛዥነት ወደ ብርጌድ ዘመቻ መኮንንነት በመዛወር በዛ ብዙ ካገለገልኩ በኋላ ሻምበል ለመሆን መቆየት የነበረብኝን የ5 ዓመት ጊዜ ሳልጠብቅ በተፋጠነ የማዕረግ እድገት በ1976 ዓመተ ምህረት የሻምበልነት ማዕረግ ተሾምኩኝ። ከዛም የመቆያ ጊዜን ጨርሼ በ1981 ዓመተ ምህረት መጀመሪያ ላይ የሻለቅነት ማዕረግ ልሾም ችያለሁ። በዚህ መጽሐፍ ውስጥ የተካተተው አብዛኛው ታሪክ በመኮንንነት ማዕረግ በኃላፊነት ቦታ ሆኜ የተሳተፍኩባቸውና የማውቃቸውን ሲሆን በባለሌላ ማዕረግተኝነት ወቅት ስለተሳተፍኩባቸው ወታደራዊ ግዳጆች፣ ውጊያዎችና ልዩ ልዩ ታሪኮች ራሱን የቻለ መጽሐፍ የሚወጣው ታሪክ ስለሆነ እንዲያው ለማስተዋወቅ ያክል ያገለገልኩባቸውን የሥራ ምድቦች ዘርዝሬያለሁ። በእግረኛ ጦር ተዋጊነት በጨበጣ ሰንዛሪ ሆኜ በርካታ ውጊያዎች ውስጥ ተዋግቻለሁ። በቃኝ ሰላይነት፣ በተዋጊ ቃኝ ሰላይነትና በልዩ ኮማንዶ ግዳጅ ላይ ተሰማርቼ በርካታ ግዳጆችን ተወጥቻለሁ። በወቅቱ አዲስና ወጣቶች ሁሉ ለመያዝ ይጓጉለት የነበረው የኤም 60 መትረየስ ተኳሽም ሆኜ ተዋግቻለሁ። በመገናኛ ራዲዮ ሰራተኝነት በብዙ ከባድና ቀላል ውጊያዎች ውስጥ ተሳትፌያለሁ። በእግረኛ ጦር የጓድ ጦር መርቼ አዋግቻለሁ፣ ተዋግቻለሁ። በከባድ አዳፍኔ ሞርታርና መድፍ አስተኳሽ በመሆን ወደ ጠላት ወረዳ ጠልቆ በመግባት በውጊያ ውስጥ አያሌ ግንባር ቀደም አስተኳሽ ግዳጆችን ተወጥቻለሁ። በመኮንንነት ማዕረግ አብዛኛው የሥራ ምድቤ ሙያዬና ልምዴ በዘመቻ መኮንንነት በመሆኑና የዘመቻው ዘርፍ ደግሞ አጠቃላይ የሰራዊቱን የዘመቻ ስምሪት እንቅስቃሴና ጸጥታን የሚያጠቃልል ሆኖ የሰራዊቱን ወታደራዊ ስልጠና የሚያካትት ስለሆነ ስላለው አጠቃላይ ጦር ኃይሉ አመራርና አሰራር በቂ ግንዛቤ ለማግኘት ሰፊ ዕድል ሰጥቶኝ ነበረ። በውትድርና ባገለገልኩባቸው ዘመናት በተለይም የ17 ዓመታት የጦር ሜዳ አገልግሎቴ ለሞትም ሆነ ለአካለ ጎዶሎነት አልዳረግ እንጂ ጥይትም ቦምብና ፈንጂም ሳይነካኝ ያመለጥኩ አልነበርኩ። በዚህ መሠረት አስገራሚ ከሆነው የፈንጂ አደጋ ብጀምር 6 ጊዜ በጸረ ታንክና ጸረ ተሽከርካሪ አደጋ ስመታ በአምስቱ አደጋ የደረሰብኝ ቀላል መገጨትና መቀጥቀጥ እንዲሁም መጫጫር ብቻ ሲሆን በአንደኛው አደጋ ግን አንዱ እግሬ መሃል ቅልጥሜ አጥንት እንክት ብሎ የመሰበር ጉዳት ደርሶበት በሕክምና እርዳታና ጥገና የዕድሜ ወጣትነት ጭምር ረድቶኝ አጥንቴ ተቀጥሎ በመጠገን ድኖልኝ ከአካለ ጎዶሎነት ልተርፍ ችያለሁ። ከዚህ ሌላ አንድ ጊዜ በሞርታር ፍንጣሬ፣ አንዴ በእጅ ቦምብ ፍንጣሬ፣ ሁለት ጊዜ ደግሞ በጥይት ስቆስል የቦምቡም ሆነ የሞርታሩና የጥይቱ ሙሉ ኃይል ስላላገኘኝ አንዳንድ ፍንጣሪዎች በሰውነቴ ውስጥ ከመቅረታቸው በስተቀር ሁሉም ቀላል የመቁሰል አደጋዎች ስለነበሩ በመጀመሪያ የሕክምና እርዳታ የሚፈሰው ደሜን ማስቆም ከተቻለ በኋላ ግዳጄን የቀጠልኩበት ሁኔታ ብዙ ነበረ። ከሁሉ በላይ ግን ከመታኝ ሞርታርና ፍንጣሪ በተለይ አንዱን ከሰውነቴ ማውጣት አዳጋች በመሆኑ እስከ አዲስ አበባ ድረስ ለከፍተኛ ሕክምና ያስላከኝ የዛ ሞርታር ፍንጣሪ መውጣት ጉዳይ ነበረ። የመጽሐፉ ዓላማ በተለያዩ ጊዜያት በተለይ ደግሞ ለ30 ተከታታይ ዓመታት በተደረገው ኢትዮጵያ የተባለችውን ሀገር ከባህር በሯና ከመላ ግዛቷ ጋር ዳር ድንበሯን አስከብሮ አንድነቷን ጠብቆ ለማኖር በተደረገ መራራ ጦርነትና ትግል በመደበኛ ሰራዊትነት፣ በብሔራዊ ጦር፣ በሕዝባዊ ሰራዊት፣ በሚሊሻ፣ በወዛደር ዘማች፣ በዳግም ዘማች፣ በአባት ጦር ዘማች፣ በብሔራዊ ውትድርና፣ በሲቪል አገልግሎት በውዴታም ይሆን በውዴታ ግዴታ የሀገራቸውን ጥሪ ሰምተው በጦር ኃይል ውስጥ በመሰማራት በጦር ሜዳ ከተፈጥሮና ከሰው ሰራሽ ችግር ጋር ያደረጉትን ትግል፣ የሰሩትን ገድልና የከፈሉትን መስዋዕትነት በተመለከተ ትክክለኛውንና እውነተኛውን የጦር ሜዳ ታሪክ ትውልድ ያውቅ ዘንድ ለኢትዮጵያ ሕዝብ ለማቅረብ ነው። ውድ የኢትዮ ሜዳ ቤተሰቦች፣ የሜዳ ትረካ ፕሮግራማችን የወገን ጦር መጽሐፍን በተከታታይ ማቅረብ ይጀምራል። የተከታተላችሁት የመጽሐፉን ይዘት በተመለከተ ጸሐፊው ሻለቃ ማሞ ለማ በመጽሐፋቸው መግቢያ ያስቀመጡትን ትንተና ነበረ። በቀጣይ ክፍል አንድን ይዘን እንመለሳለን። ቻናላችንን subscribe፣ like እና share እንድታደርጉ በአክብሮት እንጋብዛለን።